የሶፊ መኪና ተበረከተላት። Wow wow! ማን ይሁን ማን ይሁን? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ለተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። Like ም እንደዛው ማለት ነው። እንግዲህ ዛሬ በአዲስ ነገር በመኪና፣ እኔ ደግሞ ሄሊኮፕተር መስሎኝ ማለት ነው። እና ትላንትና እንግዲህ የአህመድ የአህሙ ማለት ነው የአህሙ ቤት እንዲሁም ደግሞ የ10,000 ብር ልብስ ወይም ደግሞ ስጦታ ወይም ደግሞ ቶፕ ወይም ደግሞ እንትን ተበርክቶለት ነበር ማለት ነው። እኔ ዛሬ እሱ ለተራው ያው ስጦታ ያበረከተላት ይመስለኛል። መኪና፣ ያው ልጅቷ መኪና የምትወድ ይመስለኛል። እና ያው ዝም ብዬ ሳቸው መኪና ነው። እንግዲህ ደንግጣለች ስናያት፣ ስትታይ በጣም ነው ደነገጠችው። እስቲ እስከ ማምሻ እንጠብቃለን። እና በቃ እናንተ ልጆች ያው ስጦታ በስጦታ አበረጋጋችሁ ነው ወይስ ምንድን ነው? አዎ አብረገረጋችሁት። አዎ ኧረ ምን አዘነባችሁ እንደ በሌላ እንትን ነው ማለት ነው። እና ትላንት ቤት ዛሬ መኪና። Oh my gosh፣ ነገስ ምን ሊሆን ይችላል? እንግዲህ prank ነው እንዳትሉን። ያው ትላንትና አንዳንድ prank ሶፊ አድርገሽዋልና ልብስህን አውጣ መልሰው፣ የኪራዩ ነው ያንተ አይደለም፣ በዚህ ወጣ በዚህ ገባ ሀከዳ ስትዩ ነበረና አሁን አህሞ የዛም ያው መኪና እንደምትፈልጊ ያው ትላንት ትንሽ እንትን ብሎ ነበረና so ያው መኪና እንደተበረከተልሽ ነው አሁን ሳየው ማለት ነው። እጅግ በጣም ደስ ይላል። ይህን መኪና እንግዲህ ማምሻ ይዘሽ ግን ምንትናለሽ እንደ መንጃ ፈቃድ ማለት ነው። ያም ሆነ ይህ ስጦታችሁ በጣም ደስ ይላል። ስጦታ ተበዛዙ እሳት ተተሳለ ተሰጣጡ ነው እንግዲህ የምርጫ ነው። ስጦታ ተሰጣጡ ውዴታን ይጨምራል ብለዋል እና ረሱል ዓለይሂ ሰላም። አላስካኩሉ እንዴ አስተካክያለሁ ይመስለኛል። አዎ ስጦታን አብዙ፣ ሰላምታን አብዙ፣ ስጦታን ተሰጣጡ፣ ሰላምታን አብዙ። አዎ ይሄን ነገር እንግዲህ እኔ አይደለም ያልኩት ያው ታውቃላችሁ። ስለዚህ ጥሩ ነው ይሄ ስጦታ በስጦታ my gosh ቀጥሏል ማለት ነው። እንግዲህ ያው ከስጦታው ጀርባ ደግሞ ከኋላ ከጀርባ ጀርባ ነገር እንዳይመጣ የሆነ ነገር ማለት ነው። ከትናንትናው ከአህመድ ከስጦታው ከቤቱም ከልብሱም ያለው ከጀርባ በካሜራ ጀርባ ወይም ደግሞ በመጋረጃ በመስኮት በር የሆነ ነገር እንዳለ አንዳንዶቹ ያው አስተያየት comment እየሰጡ ነበረ። እንግዲህ ያው የእሱን ጀርባ አናውቅም። እኛ ጀርባ ምን አሳወቀ ሲጀመር እኛ ፊት ለፊት ያየነው ነው እንጂ እናንተ የጀርባ ጀርባ ይሄ ሳጎርጓሪ ማን አደረጋችሁ? እና ያው ከምታደርጉት ከስጦታው ምንም ምንም ያው በቃ በንጹህ እህትና በንጹህ ወንድምነት እንደሆነ ያው እናውቃለን። ያው እኛ ያው እንደምታዩት ያው ካሜራው ፊት ነው የምናውቀው፣ ካሜራው ጀርባ አናውቅምና ሁሉም ያው ምላችሁ ፈልጌ ነው። ትናንትናው ከካሜራ ጀርባ ሌላ ነው። ይሄን የአህመድ ስጦታ ቤት ያበረከተ ልጅ ከኋላ እንግዲህ ምናምን የሚሉም ነበሩ። አንዳንድ comment አይቼ ነበርና አሁን እንግዲህ ያው ዛሬ መኪና፣ ትናንትና ቤት፣ ነገ ደግሞ ምን ይሁን ሄሊኮፕተር ወይስ أكيد መንቀሳቀሻ ካላችሁ የመኪና ካላችሁ ችግር የለም፣ ቤት መሄዳችሁ መቅረጽ ትችላላችሁ ማለት ነው። እንደው ሳስባችሁ ያው በአሁኑ ሰዓት ደግሞ እናንተ ብቻ ሳትሆኑ ኢትዮጵያ ውስጥ ብዙ ችግር ያለው የትራንስፖርት ይመስለኛል። እና እንግዲህ ሶፊ ይህን ተሰጧት፣ በዛ ደግሞ እግር መንገዳችሁም የእናንተም ይሆናል ማለት ነው። እንግዲህ እናንተስ በከባድ ከባዱ ነው የጀመራችሁት፣ በቀላሉ ቀላሉ አልጀመራችሁም። በቤት በመኪና። እሺ፣ አሁን እኛ ብንጀምር በምንድን ነው የምንጀምረው? በምን እስቲ በሽቶ በሰዓት፣ ኧረ እሺ ችግር የለም በሰዓቱ እናይበታለን። So በጣም ደስ ይላል። እውነት ለመናገር ውዴታችሁ በጣም ያስቀናል። በጣም አዎ ደስ ይላል። የምር ደስ ይላል በጣም። ሁሉም ሰው በቃ እንደሚቀናባቸው ነው። ግን በቃ ንጹህ እህትና ወንድሞች ከኋላ ሌላ ነገር እንዳናችሁ ነው። እኛ አሁን መጀመሪያ እኮ እንጠረጥርና ከኋላ ደግሞ ማን ጥርጥር ያደረጋችሁ ነው የምትለን እና ያው ጥርጥር ነው ሲሆን አሁን ብዙ ጊዜ ግራ የሚጋባ ወይ ደግሞ የሆነ ፈተና የሚመጣብን ማለት ፈተና የሚያመጣባችሁ የራሳችሁ comment ላይ በተሰጠ አስተያየት። በነገራችን ላይ ያው comment ላይ ያው ሰው የሚሰማው ነው የሚጽፈውና እንደዚህ አድርጎ እንደዚህ እናንተ የፈለገን ያን comment like ቢበዛለት ሰው ስላላችሁ አይደለም የምታደርጉ። ማንኛውም ነገር ነግሬያቸዋለሁ። እኔ አንዳንዴ ይሄን ካላችሁ ይሄን እስቲ እንትን በሉ እንትና እና እንትና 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 ይጠመሩ ኧረ አላለም የሚሉ አይጠፉ ነበሩ። ትላንትና comment ኣችሁ ካነበባችሁ እንግዲህ እንደዚህ የምትሉ ልጆች ተው እንዳታጣላቸው። ያው እያየ ነው እና እንትና እና እንትና እያጣሉ እንትን ይጣመሩ ይጋቡ እያላችሁ ይኸው ጀርባና ሆድ እያደረግናቸው ነው። እነማን ናቸው? እዛው አካባቢ ያሉ ዝም ብለን የመጣልንን እንትና እንበል ማለት ነው። ትላንት comment አይቼ ነበረ አንዳንድ ሶፊን ስጦታ በሰጠችው አህሙ ማለት ነው። እና ምን ሆናችሁ ነው ሶፊና አህመድን እንትን ይበሉ የምትሉ? እናንተ ያማችኋል እንዴ? ሲጀመር ሶፊ የቶፊቅ ሚስት አይደለችም እንዴ? ወይስ ተፋተናል ተለያይተናል? በቃ ምን እንዲህ ነው የምታስቡት? ኧረ ተው ጥሩ አይደለም የምር። አንዳንዴ ይሄ ንጹህ እህትና ወንድም አለ አይደል? በእንደዛ ውሰዱ። ሰው ስለተቀራረበ ብቻ ይሄ ወደ relationship አትውሰዱት ማለት ነው፣ ወይ ደግሞ ወደ እንትን አትውሰዱት። በቃ normal እህትና ወንድም አድርጋችሁ ውሰዱ። ለምንድን ነው እንደዛ ሁሌም በእንደዛ ነገር የምንለካ ሰዎችን ማለት ነው? ሰው ስለተቀራረበ ስለተዋደደ ብቻ ይገቡ ይጠመሩ ምናምን ምናምን هكذا هكذا። ምነው ሰው እኮ ድሮ በጭንቅላቱ ነው ማሰብ ነበር። አሁን ተቀይሮ ነበር። በምኑ ማሰብ ጀምሮ ነው? እኔ አላቅም። እና ይሄ ያለ ነው ብቻ እንደዚህ ብቻ አትገምቱ፣ አትገምቱ ማለት ነው። እንዴ ምን sisterly brotherly እኮ አለ። እና ትላንት comment ማታ አንብቤ ነበር የተወሰነ፣ ብዙም አይደለም። እናንተ ደግሞ ናህሙና ነፍ ሶፊ እናንተን ብቻ ሳትሆኑ ብዙዎቹ እንደዚህ ተጣምረው ወይም ደግሞ በጓደኝነት በእህት ወንድምነት ብለው የሚሰሩ ወደዚህ እየገፋፋ ናቸው። መጨረሻ ደግሞ ወደ ያልሆነ መንገድ ወይም ደግሞ እንዲጣሉ ወይም ደግሞ እንዲራራቁ ነው የምናደርጋቸውና ዝም ብለን እኛ መጣልንን ብቻ ያው ከመጻፋችን በፊት ምንድነው የምንጽፈውን እሱን ማሰብ አለብን፣ ግድ ነውና ከምንጽፈው ነገር ነገ ተጠያቂው ራሳችንን። ያልሆነውን ብቻ ስለተቀራረቡ በእነዚህ ልንገምታቸው አይገባምና አይገመቱም ሲጀመር ማለት ነው። እኛ ማንና የሰው እንትን የምንለው አንዳንዶቹ አሉ በ comment ይሄን አነቡና ወይም ደግሞ ብዙ like ካለው ተመልካች እንደዚህ ብሎ ነብረው ወደዛ ውስጥ የሚገቡ ወይም ደግሞ እንደዛ አይነት እንትን የሚሉ አሉ፣ እያየን ነው። እና አንዳንዱ በራሳቸው ፍላጎት ሳይሆን የሚያደርጉት በ commenter ኦች ወይም ደግሞ በ audience ፍላጎት የሚደረጉ ነገሮች አሉ። እንትናንትና እንደዚህ አድርገሽ እንደዚህ አድርግ። እኛ መጀመሪያ comment ከመጻፋችን በፊት የምንጽፈው ነገር ማወቅ አለብን guys ማለት ነውና እና ይሄን ማለት እፈልጋለሁኝ። በተረፈ ሶፊ ማታ መኪናው እያሽከረከርሽ እንደምትመጪ ባለ ሙሉ ተስፋ ነን። ወዴት? ከ4 ኪሎ ወደ 6 ኪሎ፣ ከ6 ኪሎ ወደ 8 ኪሎ፣ ከ8 ኪሎ 12 ኪሎ፣ ብቻ እስከ 4 ኪሎ እንደዚሁ። ከዛ በኋላ ያለው ችግር የለውም ማለት ነው እንደሚሆን ይሆናል። እና የአብይ አህመድ ግቢ እንዳትገቡ ነገርኳችሁ። እና ደስ ይላል። ሰላማችሁ ይብዛ። እናመሰግናለን። ቀጥሉ፣ በርቱ። ከዚህ የበለጠ አውሮፕላን እንጠብቃለን፣ መኪናም እንጠብቃለን። እና ሰላማችሁ ይብዛ። Bye bye። ሰላም አለይኩም ወረህመቱላሂ ወበረካቱ።